ወተዓላ ምን ይለናል? ወለድ ገንዘባችሁን ያጠፋባችኋል፣ ባዶ ያደርግባችኋል። ሰደቃ ደግሞ ያፋፋላችኋል፣ ያሳድግላችኋል፣ ያሳብጥላችኋል ይለናል። ሰደቃ የሚመጣን በላ የሚያጠፋ፣ ሰደቃ የታመመን መድኃኒት የሚሆን፣ ሰደቃ ምቀኛ አስቸገረኝ ለሚል ሰው መጠባበቂያ መከላከያ፣ ሰደቃ የማንኛውም ችግራችን ማስወገጃ ነው። አላህ ደግሞ ሲያከብረን ማን ነው የሚያበድረኛል? ባለንበት አገራችን ኢትዮጵያ ብዙ ወንድሞቻችን ከሚሰራው የማይሰራው የሚበልጥበት፣ ከነጋዴው ደሞዝተኛው የሚበልጥበት፣ በአብዛኛው ማህበረሰቡ መተጋገስን በትክክለኛ በግዴታነት የምንሰጥበት ጊዜ ላይ ነው ያለ ነው። አንድ በር ላይ አንኳኩቶ የሚጠይቅ ሚስኪን አንተ ባትሰጠው እዛኛው በር ይሰጡታል። አንድ መንገድ ላይ የሚጨቀጭቅህ ሚስኪን አንተ ባትሰጠው ሌላ መንገደኛ ይሰጠዋል። ነገር ግን በ14 ሺህ ብርና በ15 ሺህ ብር እንዲሁም በ10 ሺህ ብር ህይወቱን እየመራ ያሉ ቤተሰቦች ብዙዎች ናቸው። እነዚህ ቤተሰቦች ጋር በሚሊዮን የሚቆጠር ገንዘብ አስቀምጠን ከነሱ እኩል ማውራታችን አላህም ይታዘበናል። የዚህ አይነት ሰዎች በየቤታችን በየቤተ ዘመዶቻችን ስላሉ እቺን ቀን ታሪክ ሆና ማለፍ አይቀርምና የቻልነውን ያክል መተጋገዝና መረዳዳትን፣ የቻልነውን ያክል ማዘንን በመካከላችን ልናመጣው የሚገባው ነው። ኑሮ ተወደደ፣ ዶላር ጨመረ፣ እንትን ጨመረ ከመባባል ውጪ አላህ እዝነቱን እንዲያወርድልን እዝነታችንም እኛ ማውረድ አለብን። ብዙ ቤቶችን ብርሃን በመክተት።